ሰላም ሰላም፣ እንዴት ናችሁ? የጮራ ቲቪ ቻናል ተከታታይ ቤተሰቦቻችን፣ ዛሬ ደግሞ ልናነሳ የወደድነው ከእርግዝና ጋር ተያይዞ ነው። ከማርገዛችን በፊት ምን ምን ማድረግ አሉብን የሚሉትን የምንመለከት ነው የሚሆነው። ታዲያ ባነሳነው ርዕሰ ጉዳይ ላይ ያላችሁን ሀሳብ አስተያየት comment ላይ ልትጽፉልን ትችላላችሁ። Share፣ like ማድረግ ይቻላል። እንዲሁም ደግሞ የጮራ ቻናል ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም ደውሏን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ስለ እርግዝና አጠቃላይ ከማርገዛችን በፊት ምን ምን ማድረግ አለብን፣ መደረግ ያለባቸው ጥንቃቄስ ምንድን ነው የሚለውን እንግዲህ ዛሬ በስፋት የምንመለከት ነው የሚሆነው። ቀደም ብዬ እንዳልኳችሁ ሀሳባችሁን comment ላይ ብትጽፉልን በጣም ነው ደስ የሚለን ማለት ነው። ከእርግዝና በፊት የሕክምና ምርመራ ለምን ያስፈልጋል? ብዙዎቻችን የተለመደው እንግዲህ ካረገዝን በኋላ ነው ወደ ሕክምናው ተቋም የምንሄደው ወይም ደግሞ የምርመራዎችን የምናደርገው። ከማርገዛችን በፊት ወይም ደግሞ ለማርገዝ ስናስብ ሄደን መመርመር እንዳለብን ነው የጤና ባለሙያዎች ወይም ዶክተሮች የሚመክሩት። ከዚህ ጋር ተያይዞ ለምንድን ነው የሚያስፈልገን? ከማርገዛችን በፊት መሄዳችን ያለው ጠቀሜታስ ምንድን ነው የሚለውን የምናይ ነው የሚሆነው ማለት ነው። የሰዎች አኗኗር ከጊዜ ወደ ጊዜ የሚቀየር ነው። ህይወትም በእቅድ መምራት አስፈላጊ ስለሆነ እርግዝናም ወሊድም ታስቦባቸው ሊከናወኑ ይገባል። ምንም እንኳን በአሁኑ ጊዜ በሀገራችን እርግዝና ሙሉ በሙሉ ታስቦና ታቅዶ ይከናወናል ባይባልም እቅዱ በማህፀን በብዙ መልኩ ጥቅም እንዳለው የታወቀ ነው። ስለዚህ ማንኛውም ቤተሰብ ለመውለድ በሚያቅድበት ወቅት ቀደም ብሎ ሐኪም ማማከር ይኖርበታል። ቅድመ ምርመራ የሚያስፈልግባቸው ዋና ዋና ምክንያቶችም እንደሚከተሉት እናነሳቸዋለን። የመጀመሪያው የእናቲቱ ጤና ከእርግዝናው ጋር በተያያዘ ሁኔታ ሊያጓድሏት ወይም ደግሞ እናቲቱን አደጋ ላይ ሊጥል የሚችል ሁኔታዎችን በምርመራ ከወዲሁ ለማወቅ ይረዳል። እርግዝና በእናቲቱ ጤንነት ላይ የሚያሳድራቸው ለየት ያለ ተጽዕኖ ካለ በቅድሚያ ለማወቅ ያስችላል ማለት ነው። ሌላው ከዚህ ጋር ተያይዞ እንግዲህ ምርመራ ማድረግ ያለው ጠቀሜታ፣ በዚህ ምርመራ ወቅትም የሚታዩ ሕክምና አንዳንድ ችግሮች ካሉ አስፈላጊውን ሕክምና በጊዜ ለመውሰድና ለእርግዝናው የተመቻቸ ሁኔታ ለመፍጠር ይረዳል ማለት ነው። ብዙ ጊዜ እናቶች በዚህ ጉዳይ ላይ ይጎዳሉ። ልጅ ካረገዙ በኋላ የተለያየ የጤና እክል ያጋጥመንና ያረገዝነው ልጅ ሊወርድ ይችላል። ልጁ ብቻም ሳይሆን የእናቲቷ ሕይወት ላይም ዋጋ ያስከፍላል፣ እስከ ሞት የሚያደርስ ነው። በተለይ እንግዲህ የወለዱ ሴቶች ይሄንን ስሜት ያውቁታል እስከምን ድረስ እንደሆነና ያልወለዱት ደግሞ ከመውለዳቸው በፊት ምን አይነት ነገሮች ማድረግ አለባቸው፣ ምን አይነት ጥንቃቄ ማድረግ አለባቸው የሚለውን ነው እንግዲህ እያየን ያለ ነው እና ከመውለዳችን በፊት ግን ምርመራ ማድረግ እንዳለብን ነው የሚያሳየው ማለት ነው። ከእናቲቱ ወደ ጽንሱ ሊተላለፍ የሚችሉ በሽታዎች አለመኖራቸውን ለማወቅ ይረዳል። በሕክምና ሊወገዱ የሚችሉ ለማስወገድ ያስችላል ማለት ነው። በሕክምና ሊወገዱ የሚችሉ እንደ HIV ኤድስ የመሳሰሉ ህመሞች ከሆነ ደግሞ በነብሰ ጡሮችም ሆነ በጽንሱ ላይ የሚከተለውን በማወቅ ውሳኔ ለመስጠትም ያስችላል ማለት ነው። ይሁንና በዚህ ምርመራ በእርግዝና ወቅት ሊፈጠሩ የሚችሉ ችግሮችን ሙሉ በሙሉ መተንበይ ይቻላል ማለት አይደለም። እያንዳንዱ ህፃን ተረግዞ እስኪወለድ ድረስ በየጊዜው የሚፈጠሩ ችግሮች ሊኖሩ መቻላቸውን፣ እነዚህም እንደየሁኔታቸው ሳያቋርጡ መከታተል እንደሚያስፈልግ ሊታወቅ ይገባል ማለት ነው። በዚህ ወቅትም እንግዲህ ሐኪም ዘንድ ሲቀርቡ የሚደረጉ ነገሮችን ስናይ የሕክምና ታሪክ በዝርዝር ይጠየቃሉ። ይህም እንደየሁኔታው ስለ ጤና፣ ከዚህ በፊት ስለነበረው እርግዝና፣ ወሊድ ወዘተ፣ ስለ ቤተሰብ፣ ስለ ራስ፣ ስለ ኑሯችን፣ ስለ ስራዎቻችን፣ ስለ ልምዳችን፣ ስለ አካባቢያችን ሁኔታ ሁሉ ይጠይቃሉ ማለት ነው። ጠቅላላ ምርመራ ይደረግላቸዋል። የደም ግፊት ይለካል። ጠቅላላ አካሎት ወይም ጠቅላላ አካልሽ እንግዲህ እንደየአስፈላጊነቱ ይመረመራል ማለት ነው። በታሪክና ከምርምር በተገኘ ውጤት መሰረትም አስፈላጊውን የላብራቶሪ ምርመራዎች ይታዘዛሉ። የደም ማነስ፣ የስኳር በሽታ፣ የልብ ህመም፣ የኩላሊት በሽታ፣ የደም ግፊት፣ የሳምባ በሽታ፣ የማህፀን ቁስለት ወይም ኢንፌክሽን የመሳሰሉ ህመሞች አለመኖራቸውን ከሁሉም ደረጃዎች ለማረጋገጥ አስፈላጊው ምርመራ ሁሉ ይደረጋል ማለት ነው። በተለይ ብዙዎቻችን ልጅ መውለዳችንን ካልሆነ፣ እኛ ጤናማ ሰዎች ካልሆነ ወደዚህ ምድር የምናመጣቸው ልጆች ጤናማ ላይሆኑ ይችላሉ። ምክንያቱም አንዳንዴ ሳናቃቸው የሚተላለፉ ህመሞች አሉ። እንደ ስኳር ብናነሳ ስኳር አሁን ይተላለፋል ከዘር ወደ ዘር።
እና በምንወልድበት ጊዜ ቅድመ ምርመራዎችን ካላደረግን የምንወልደው ልጅ የዚህ ህመም ተጠቂ ይሆናል ማለት ነው። ስለዚህ ወደዚች ምድር ላይ ልጃችንን ስናመጣ እያንዳንዱ አስፈላጊ የሆኑ ነገሮችን ማድረግ ስለሚኖርብን ምርመራዎችን ብናደርግና ከዛም በኋላ ራሳችን ለእርግዝና ብናዘጋጅ፣ በእርግጥ ልጅ የእግዚአብሔር ስጦታ ቢሆንም በተሰጠን ነገር ግን ከኛ የሚጠበቅብን ብዙ ነገሮች ይኖራሉ ማለት ነው። ሌላ በሽታዎች እንዳሉ ከተረጋገጠ አስፈላጊውን ሕክምና ይደረጋል፣ ምክር ይሰጣል። ችግሩ መወገድ ወይም በሽታው መዳኑ ወይም ደግሞ በቁጥጥር ስር መሆኑን እንደ አስፈላጊነቱ በተከታታይ ምርመራዎች ይረጋገጣሉ። የምርመራዎች ውጤት በየጊዜው እንዲያውቁት ይደረጋል። ከዚህ በኋላ ለመጸነስ ወይም ደግሞ ላለመጸነስ ለመወሰን የሚያስፈልጋችሁ መረጃዎችን ያገኛሉ ማለት ነው። ይህም ራስዎትንና ቤተሰቦትን ውሳኔ ላይ ለማድረስ በጣም ይረዳል ማለት ነው። ሌላው የእርግዝና ምልክቶች ናቸው። ብዙዎቻችን አንዳንዴ ምን እሰማለሁኝ፣ የወር አበባ እያዩ የሚያረግዙ ሴቶች እንዳሉ ሰምቻለሁ። ከዚህም በፊት ምን ያህል እንግዲህ እውነት ነው አይደለም የሚለውን ደግሞ ምናልባት የሚመለከታቸው የጤና ባለሙያዎችን ካገኘን ለማውራት እሞክራለሁ ብዬ ተስፋ አደርጋለሁ። የእርግዝና ምልክቶች የሚባሉት እንግዲህ ከሰው ሰው የተለያዩ፣ እያንዳንዱ እርግዝናም የተለያየ መልክ ሊኖረው ይችላል። በመጀመሪያ ወራት የሚኖሩ ስሜቶች በአብዛኛው እርግዝና መኖሩን የሚጠቁሙ ቢሆኑም ሙሉ በሙሉ ሊያረጋግጡልን አስተማማኝ ምልክቶች ናቸው ማለቱ ግን ያስቸግራል። እርግጠኛ መሆን የሚቻለው የጽንሱ አካል ሲዳብር ወይም ደግሞ በተለያየ መሳሪያዎች ጽንሱ ማየት ሲቻል ነው። እንቅስቃሴ ሲያረጋግጡ፣ የልብ ትርታ ሲሰማ ነው። አልትራሳውንድ የመሳሰሉ ዘመናዊ መሳሪያዎች ባሉበት በአሁኑ ወቅትም ከመጀመሪያ ወር ጀምሮ በቀላሉ ጽንሱ መኖር ለማየትና ለማረጋገጥ ይቻላል ማለት ነው። መሳሪያዎቹ በሌሉበት እርግዝና ጽንሱ ከገፋ በኋላ ማለትም 4ና 5 ወራት ከሆኑ በኋላ ማረጋገጥ የሚቻል ነው ማለት ነው። ከነዚህ ውጪ የሚከሰቱ ምልክቶች በከፊል ወይም ደግሞ ሙሉ ከታዩ እንዳረገዙ መገመት ይቻላል ማለት ነው። ከነዚህ መካከል እንግዲህ ምልክቶቹ የወር አበባ መቆም፣ የጡት መወጠርና ከፍ ከፍ ማለት፣ የመቆም፣ የመነዝነዝ ስሜት መኖር ነው። ሌላው የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስመለስ፣ የሰውነት ሙቀት መለዋወጥ፣ የሽንት ቶሎ ቶሎ መምጣት፣ የሆድ መነፋት፣ የአየር መብዛትና የመሳሰሉት ናቸው። የእርግዝና ማረጋገጫ ምርመራዎች ስንመለከት ደግሞ ይሄ pregnancy test የሚባለው ማለት ነው። አንዲት ሴት ስትጸንስ ከጽንሱ ከእንግዴ ልጁ በመመንጨት ወደ እናቲቱ ደም የሚገባ ሆርሞን ይፈጠራል። ሆርሞኑ በመጀመሪያዎቹ 4 ወራት ውስጥ የጽንሱን ማደግ ተከታትሎ እየጨመረ የሚመጣ በመሆኑ በላብራቶሪ ምርመራ በሚደረግበት ጊዜ በደም ወይም በሽንት ውስጥ መገኘት ይችላል ማለት ነው። የእርግዝና ምርመራ የሚባሉትም የእነዚህ ሆርሞኖች መኖር የማረጋገጥ የላብራቶሪ ምርመራዎች ናቸው። ይሁንና ሆርሞን አልፎ አልፎ በሚከሰቱ የተለያዩ ምክንያቶች በሰውነት ውስጥ ሊፈጠር ስለሚችልና አንዳንዴም ላብራቶሪ ምርመራ በሚሰጠው ናሙና ንጹህ ካልሆነ እንዲሁም ደግሞ ፈሳሾች ከተደባለቁ የእርግዝና ምርመራዎችን ሊያሳስቱ ይችላሉ። በተቃራኒው እርግዝና ባይኖርም የሆርሞኖች መጠን በደም ውስጥ አነስተኛ ከሆነ አሊያም ደግሞ የምርመራው መንገድ ደካማ ሲሆን በተለምዶ ምርመራ ጽንስ እያለም በደምና በሽንት የማይታይባቸው ጊዜያቶች ሊኖሩ ስለሚችሉ እነዚህ ሁኔታዎች ግን አልፎ አልፎ ብቻ የሚያጋጥሙ ናቸው ማለት ነው። ሌላው የእርግዝና ክትትል ምርመራ ጠቀሜታዎችን እንመልከት። ብዙዎቻችን እንግዲህ ከዚህም በፊት የወለድናቸው ልጆች ጠቀሜታዎች እናውቅ ይሆናል። ደግሞ እንዲሁም ደግሞ ለማርገዝ ያሰብንም ካለን ትኩረት ልናደርግበት ይገባል። የእርግዝና ክትትል ምርመራ ጠቀሜታዎችን ነው የምናየው ማለት ነው። የእርግዝና ክትትል ለማንኛውም ነፍሰ ጡር እናት አስፈላጊ ነው። ይህም ምርመራ በመጀመሪያዎቹ 3 ወራት ውስጥ ማድረግ በጣም ይጠቅማል። ቶሎ ምርመራ መጀመሩም የሚጠቅም ነው። የጽንሱ እድሜ ለመገመት የመጀመሪያዎቹ ወራት የተሻለ ምልክት ሊሰጡ ስለሚችሉ የመጀመሪያ 2ና 3 ወራት የጽንሱ ዋና ዋና አካላት የሚፈጠሩበት ወቅት በመሆኑ ጽንሱ ላይ ተጽዕኖ ሊያመጡ የሚችሉ ሁኔታዎችም አለመኖራቸውን ለማረጋገጥ አጠራጣሪ የሆኑትን ማስወገድ መፍትሄ ለመሻትም ነው። ለምሳሌ የሚወስዱት መድኃኒት ካለ፣ ስራው ጨረር ጋር የሚያገናኝ ከሆነ፣ የስኳር በሽተኛ፣ የደምና የስኳር መጠን ከፍ ያለ ከሆነ ወዘተ አስፈላጊዎችን ምክርና ሕክምና ማግኘት ይችላሉ ማለት ነው። አስፈላጊውን የጠቅላላ ሕክምና ምርመራ የላብራቶሪ ምርመራዎችን ለማድረግ እነዚህ ምርመራዎች በመጀመሪያዎቹ ወራት በአብዛኛው ከጽንስ በፊት ሰውነት ካለው ሁኔታ ጋር ተመሳሳይ ስለሚሆኑ በጊዜ መመዝገባቸው ቆይታም በእርግዝና አማካኝነት የሚመጡ ለውጦችን አወዳድሮ በቶሎ ለማወቅ ይረዳሉ። የተለያዩ ጥንቃቄዎችን ከባለሙያዎች ጋር ለመወያየት እድል ስለሚሰጥ ነው። የነፍሰ ጡሮች ሕክምና ክትትል በተለያዩ ሐኪሞች ለዚህ ምርመራ ተጨማሪ ስልጠና በተሰጣቸው ባለሙያዎች ማለትም አዋላጅ ነርስ፣ ጠቅላላ ሐኪም፣ የማህፀን ጽንስ ስፔሻሊስት፣ ልዩ ሐኪም በመሳሰሉ ይከናወናሉ። በእኛ ሀገር በዚህ መልኩ በጤና ባለሙያዎች በተለያዩ የጤና ተቋማት አገልግሎትም ይሰጣሉ። እንደ የሁኔታቸው የተለያየ እንክብካቤ ወይም ደግሞ ሕክምና አስፈላጊ ከሆነ በተዋረድ ወደሚመለከተው ልዩ ባለሙያ ወይም ደግሞ ከፍተኛ ሕክምና ተቋም በማስተላለፍ ሕክምናው ይካሄዳል ማለት ነው። እንደዚህ በተደራጀ በተቀናጀ ሁኔታ የሚሰጡ ሕክምና ክትትሉን የተሟላ ያደርገዋል። ስለዚህ የሚመቻቸው ቦታና ባለሙያ መርጠው በጊዜ ክትትል ይጀምራሉ። ከአንዱ የሕክምና ማዕከል ወደ ሌላው መሄድ አያስፈልግም ማለት ነው። በተለያዩ ምክንያቶች የሕክምና የክትትል ቦታ ሊቀይሩ ከወሰኑ የሕክምና ታሪኮትን ኮፒ ወይም ደግሞ አጭር ዘገባና የላብራቶሪ ምርመራዎችን ውጤት መያዝ ይጠበቃል። እነዚህ መረጃዎች ለሐኪም በቃል ከሚደረገው ገለጻ የበለጠ ጠቀሜታዎች አሉት። ይህንን ይዘው ሲቀርቡም ወይም ደግሞ በነበሩበት በሚቀጥሉት እንደ ሕክምናው ማዕከል አሰራር እንደ ነፍሰ ጡሯ የጤና ሁኔታዎች ቀጠሮች ይሰጣሉ። ቀጠሮችም ከሰው ሰው ሊለያዩ፣ ሊያጥሩ ወይም ደግሞ ሊረዝሙ ቢችሉም በአብዛኛዎቹ ችግር የሌለበት እርግዝና ከሆነ እስከ 7 ወር ድረስ በወር ወይም በ2 ወር ልዩነት ከዚያም በየ2 ሳምንቱ ከ9ኛ ወር ጀምሮ በየሳምንቱ ይሰጣሉ። ይሁንና በእርግዝና ወቅት በሚፈጠሩት የጤና ችግሮች ወይም ደግሞ በሌሎች ምክንያቶች የተነሳ የእርሶን ቀጠሮ ከዛ የተለየ ሊሆን ይችላል። ምንም እንኳን ሐኪማችሁ ቀጠሮ የሚሰጡ ቢሆንም በቀጠሮ መሀልም የተለያየ ሁኔታ ካጋጠመ እንግዲህ በማንኛውም ቀንና ሰዓት ሐኪም ዘንድ መሄድ እንዳለቦት እንግዲህ ሊያውቁ ይገባል፣ ወይም ደግሞ እንዳለብሽ ልታቂ ይገባል ማለት ነው። ሌላው በእርግዝና ወቅት ሊደረጉ የሚገቡ ጥንቃቄዎች ናቸው። በዚህ መካከል በመጀመሪያው የሚጠቀሰው እንግዲህ ማድረግ የሌሉብን ነገሮች አልኮል አለመጠጣት ነው። ማንኛውም የአልኮል መጠጥ በተከታታይ በተለያየ መጠንም ቢሆን እንኳን ከተጠጣ በጽንሱ ላይ ትልቅ ችግር እንደሚያስከትል ተረጋግጧል። የሚጠጡት አልኮል በደም ውስጥ ሲዘዋወር በዛው መጠንም ለጽንሱ ያደርሰዋል ተብሎ ይታመናል። የእሷ ሰውነት በደሟ የሚዘዋወረው አልኮል ከሰውነቱ ለማስወገድ በሚቻልባቸው ፍጥነቶች ጽንሱ በደም ውስጥ ያለውን አልኮል አጣርቶ መውሰድ አይችልም። በዚህም ምክንያት አልኮል በጽንሱ ውስጥ ረዘም ላለ ጊዜ ይቆያል። አዲስ አካል እያበጀና እያደራጀ ባለው ጽንስ ላይ የአልኮል መጠጥ ከፍተኛ ጉዳት ሊያደርስ ይችላል። ውርጃ፣ የእድገት መገታት፣ ያለቀን መወለድ ብሎም የአእምሮ ዝግመትና ብዙ የአካል ጉዳቶች ያሉበት ጽንስ ሊሆን ይችላል። በዚህ ጊዜ አልኮል ከሚያዘወትሩ እናቶች የሚወለዱ ልጆችም fetal alcohol syndrome ለሚባል ህመም ይጋለጣሉ። ይህ ህመም ያጠቃው ጽንስ በማህፀን ውስጥ በቂ እድገት የማያሳይ፣ ከእድሜው ጋር የማይመጣጠን የአካል መጠን ያለው፣ የተለያየ የአካል ጉዳት፣ የአእምሮ ዝግመት ያለው ይሆናል። ብዙዎቹ በተወለዱ በጥቂት ቀናት ውስጥ ይሞታሉ። በህይወት ከቆዩም ደግሞ እነዚህ ችግሮች ሙሉ ተሸክመው ይኖራሉ። ስለዚህ በገዛ ፍቃድ ሊያስወግዱ የሚችሉ አደገኛ ነገር በመሆኑ አልኮል አያዘውትሩ። ይህም ሲባል ግን አልፎ አልፎ በጥቂቱ የሚወሰዱ አልኮል በጽንሱ ላይ አደጋ ያስከትላል የሚል ግምትም የለም። ስለሆነም ለአእምሮ ሲሉ ስለጠጡት ጥቂት ቢራ ወይም ደግሞ ጠላ ሊጨነቁም አይገባም ነው ማለት። ቀን በቀን እነዚህ ነገሮች የምንወስድ፣ ከባባድ ነገሮች የምንወስድ ከሆነ በጣም ከባድ ነው የሚሆነውና በአልኮል ምክንያት የምንወልደው ልጅ ምን አይነት የጤና እክል ሊያጋጥመው እንደሚችል ተመልክተናል። ስለዚህ እያንዳንዳችን ለራሳችን ማድረግ የምንችላቸው ወይም ደግሞ መተው የምንችላቸው ጉዳዮች ናቸው። አንዳንዴ በእርግዝና ወቅት እንግዲህ ብዙ ጊዜ ያምረናል እና በሚያምረው ወቅት ግን እንዳገኘነው መጠጣት ሳይሆን በልኩ ቀመስ አድርጎ መተው የተሻለ ነው።
ባይዘወተር፣ አልኮል የሚባል ባይጠጣም ጥሩ ነው ማለት ነው። ሌላው ሲጋራ ማጨስ ነው። ምናልባት እኛ ሀገር ላይ ሲጋራ ማጨስ ብዙ ሴቶች ላይ አልተለመደም። ግን ሲጋራ ማጨስ ሳይሆን በአካባቢያችን የሚያጨሱ ሰዎች ካሉ የማያጨሱ ሰዎችም ተጎጂዎች ስለሆኑ እነሱ ላይ ጥንቃቄ ብናደርግ መልካም ነው። በአካባቢያችን ወይም በቤታችን የሚያጨስ ሰው ካለ ለዛ ህመም ተጋላጭ ልንሆን ስለምንችል ነው። በእርግዝና ወቅት ሲጃራ ማጨስ በእርሶ በጽንሱ ላይ የሚያስከትለው አሉታዊ ተጽዕኖ ስለሚኖር ከዚህ ተግባር ይቆጠቡ ነው። በእርግዝና ወቅት ሲጃራ የሚያጨሱ እናቶች ከማያጨሱት እናቶች ይበልጥ ለተለያየ ችግር ሊጋለጡ እንደሚችሉ ብዙ ጥናቶች አረጋግጧል። ሲጃራ ሲያጨሱ በደሞት ውስጥ የሚዘዋወረው ንጹህ አየር ወይም ኦክሲጅን መጠን ይቀንሳል። ስለዚህ ጽንሱም እንደርሶ የአየር እጥረት፣ የመታፈን ችግር ያጋጥመዋል ማለት ነው። ከዚህ ጋር በተያያዘ ጽንሱን ከቀን በፊት ሊወልዱት እድገቱ ሊገቱት፣ የእንግዴ ልጅም ከጊዜ ቀድሞ ማህፀን ሊገባ ወይም ደግሞ በማህፀን አንገት አካባቢ ሊሆንና በእርግዝና ወቅት የደም መፍሰስ የመሳሰሉ ችግሮች በእናቲቱ ላይ ሊከተል ይችላል። ህፃኑ በሚወለድበት ወቅትም ቢሆን ክብደቱ ከእድሜው ያነሰ፣ የመተንፈስ ችግር በቀላሉ ሊያጋጥመው የሚችል፣ በልጅነቱ በሽታውም የሚያጠቃው ሊሆን ይችላል። ስለዚህ ሲጃራ ማጨስ እንደ አልኮል በእርግዝና ወቅት ሊያስወግዱ የሚገባ አደገኛ ልምድ ነው። በመሆኑም በተቻለ መጠን ከማጨስ መቆጠብ፣ አጫሽ ሰው ባለበት የታፈነ ክፍል አብሮ መዋል በማደርም ሊከሰት የሚችል መታፈን ይከተላል ማለት ነው። ሌላው ለኤክስሬ ወይም ራጅ አለመጋለጥ ነው። የራጅ ወይም የኤክስሬ ጨረር በማንኛውም አይነት የሚያድግ ህዋስ ላይ ተጽዕኖ ሊያደርግ የሚችል ኃይል ነው። በዚህ የተነሳ በፍጥነት በማደግ ላይ ያለ ጽንስ በዚህ ጨረር ሊጠቃ ስለሚችል ነፍሰ ጡር በሆኑበት ወቅት ከራጅ መራቅ፣ ጽንሱም ራጅ ለሚያመነጨው ጨረር እንደተጋለጠበት የእድሜ ክልልና እንደ ጨረሩ መጠን የተለያየ የአካል ጉዳት ሊያደርስብን ይችላል። በተለይም ጽንሱ የተለያዩ አካላት በሚገነቡበት በመጀመሪያዎቹ 3 ወራት አደጋው ከፍ ሊል ይችላል። እናትም ነፍሰ ጡር መሆኗ ስታውቅ ከሚታዘዝላት የራጅ ምርመራ መጠንቀቅ ነው። የራጅ ምርመራዎች በጣም አስፈላጊ ሆኖ ከተገኘ ጽንሱን ለጨረር እንዳይጋለጥ በሚያደርገው መከላከል ወይም የራጅ apron መልበስና ሆድ መሸፈኖትን ያረጋግጡ። በቸለተኝነት ጽንሱ ለጨረር ማጋለጥ አይኖርብንም ማለት ነው። ምንም እንኳን የጽንሱ እድሜ የጨረሩ ኃይል የሚያደርገው የጉዳት መጠን የሚወስን መሆናቸውን ለምርመራ የሚያስፈልገውን የጨረር መጠን አነስተኛ ቢሆንም ነፍሰ ጡር መሆኖትን የምትጠራጠሩ ከሆነ ለሐኪም ሳትናገሩ ማለፍ የለባችሁም። እንደ ምርመራውም አስፈላጊውን የተሻለውን ውሳኔ ለመስጠትም ያግዘናል ማለት ነው። ሌላው መድኃኒቶች ሲወስዱ ሐኪም ማማከር ነው። እርግዝና ከመከሰቱ በፊት በተለያየ ምክንያቶች የሚወስዷቸው መድኃኒቶች ሊኖሩ ይችላሉ። እነዚህ መድኃኒቶች ጽንሱ ላይ ጉዳት ሊያስከትሉ ስለሚችሉ ሐኪም ማማከር ማንኛውንም እንኳን የእንግዴ ልጅ ብዙ ነገሮች እያጣራ የሚያስተላልፈውን ጠንካራ ማጣሪያ አካል ቢኖርም አንዳንድ መድኃኒቶች ወይም ደግሞ በመድኃኒቶች አማካኝነት በሰውነት ውስጥ የሚፈጠሩ ውጤቶች ይህንን ማጣሪያ አልፈው ወደ ጽንሱ ሊደርሱና ጉዳትም ሊያስከትሉ ይችላሉ። ስለዚህ የሚወስዷቸው መድኃኒቶች በጽንሱ ላይ ሊያመጡ የሚችሉትን ለውጥ ለማወቅ ስለሚረዱ መድኃኒቶች ሁሉ ሐኪሞትን ያማክሩ። ሐኪም እንደ አስፈላጊነቱ መውሰድ፣ መቀየር ወይም ደግሞ ማቆም ያለባችሁ መድኃኒት ይነግራችኋል ማለት ነው። ሌላው ከኬሚካሎች መራቅ ነው። የተለያዩ ኬሚካሎች ያዘሉ ነገሮች ለቆዳ፣ ለጸጉር ይጠቀማሉ ወይም ደግሞ በኬሚካሎች ማምረቻዎች አካባቢ ይሰሩ ይሆናል። በዚህ የተነሳ አንዳንድ ኬሚካሎች በቆዳ ዘልቀው ወደ ሰውነታችን ሊገቡ ስለሚችሉ በተቻለ መጠን ተገቢውን ጥንቃቄ ማድረግ፣ በተለይም በእርግዝና ወቅት በተቻለ መጠን ከነዚህ artificial ኬሚካሎች መራቅ፣ በስራውም ላይ ቢሆን አስፈላጊውን ጥንቃቄ ማድረግ በቀጥታ ከቆዳ ጋር እንዳይገናኙ መከላከል ይችላሉ ማለት ነው። ሌላው ክትባት ሊጎዳ እንደሚችል ማወቅ ነው። በእርግዝና ወቅት አስፈላጊ በመሆናቸው የሚሰጡ የቲታነስ፣ የሄፓታይተስ ክትባቶች አሉ። ክትባቶቹ እናቲቱ ላይም ሆነ ጽንሱ ከነዚህ አደጋ በሽታዎች የሚከላከሉ በመሆናቸው በየክሊኒኩ ሊሰጡ ይችላሉ። ከነዚህ ውጪ በጣም አስፈላጊ ካልሆነ በስተቀር ከሌሎች ክትባቶች ይቆጠቡ። በጣም አስፈላጊ መስሎ ቢታዩትም ሐኪም በማማከር ሊደረጉ የሚችሉ ጉዳትና ጥቅም አውቆ ሊወስኑ ይገባል ወይም ልትወስኝ ይገባል ማለት ነው። ሌላው ቡና ማዘውተር ሊጎዳ ይችላል። ቡና ውስጥ የሚገኙ ኮፊን የተባለው ንጥረ ነገር ጽንስ ላይ በቀጥታ የሚያስከትለው ችግር ስለመኖሩ እስካሁን የተረጋገጠ ነገር ባይኖርም የእንግዴ ልጁን አልፎ ጽንሱ ሊደርስ እንደሚችል ግን ታውቋል። ቡና ማብዛት በቂ ምግብ እንዳይወስዱ ስለሚያደርግ፣ አንዳንድ ሚኔራሎችም ከአንጀት ወደ ደም እንዳያልፉ ስለሚከለክል በቂ እረፍት እንዳያገኙ በማድረግ በተዘዋዋሪ ጽንሱ ላይ ተጽዕኖ ሊያስከትል ይችላል። ስለዚህ በእርግዝና ወቅትም አልፎ አልፎ ከምትጠጡት ቡና በስተቀር ማብዛት አይመከርም። የሳሙናና የእንፋሎት ሙቀት ነው። በእርግዝና ወቅት የሰውነታችን ሙቀት ከፍ ሊያደርግ የሚችል ሁኔታ ሁሉ ለጽንሱ ተስማሚ አይሆንም። በመሆኑም ለረጅም ጊዜ በሞቀ ውሃ ውስጥ መቀመጥ፣ እነዚህ ሳሙና እንፋሎቶችን የመሳሰሉ ውስጥ መግባት በእርግዝና ወቅት በጽንስ ላይ ያልተፈለጉ ጽንሶች ሊያስከትሉ የሚችሉ ነገሮች ሙሉ መዘርዘር ባይቻልም በአጠቃላይ የሚያጠራጥር ማናቸውንም ነገር ካሉ ከሐኪም ጋር መመካከር እንዳለባችሁና ለልጃችንም ከጽንስ ጀምሮ መጠንቀቅ እንደሚገባ በአሁኑ እንግዲህ ልናነሳ ወደናል ማለት ነው። ሰዎች ከግል ገጠመኞቻቸው በመነሳት የሚሰጡት ያልተረጋገጡ ምክሮችን መቀበል አይኖርባችሁም። እከሊት ምንም አልሆነችም፣ እናንተም እንዲሁ ምንም አትሆኑም በማለት ያለ እውቀት አደጋ ላይ እንዳይወድቁም እንግዲህ መጠንቀቅ ይኖርብናል። ምክንያቱም እንደየ ሰው ይለያያል ማለት ነው። ስለዚህ አንዱ ላይ የተስማማው አንዱ ላይ ላይስማማው ይችላል። አንዱ የወደደለት አንዱ ሊጠላ ስለሚችል በመጀመሪያው እንግዲህ ወደ እርግዝና ከመግባታችን በፊት ልናደርጋቸው የሚገቡትን ተመልክተናል። ከጸነስን በኋላ ደግሞ ምን ምን ጥንቃቄ ማድረግ አለብን የሚሉትንም እንግዲህ በስፋት ተመልክተናል ማለት ነው። እናንተም ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረግ አትርሱ። እንዲሁም የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ከእርግዝና ጋር ተያይዞ እንግዲህ ሌሎች የምንሰራቸውም ይኖራሉ፣ መከታተል ትችላላችሁ ማለት ነው። እስከዛው ግን ሰላም ነው።